ይህ ኢትዮጵያን ዲጄ ዜና ነው። ወፍራም፣ በዛ ላይ በላይ በላይ ዋጫሽ። ቤተሰቡን በቅርብ የሚከታተሉ ተንታኞች ምናልባትም እንደ አባትና አያቱ በሴቶች ዙሪያ አስረሽ ምቺው የሚያበዛ ይሆናል ይሉታል። ገና በ36 ዓመት ጎልማሳ ዕድሜው በአደባባይ ባልታወቀ ሁኔታ ከሥልጣን መንበሩ ለመሰወሩ ውፍረቱ፣ ሲጋራውና አስረሽ ምቺው ልማዱ ቀጥተኛ ምክንያት ይኖራቸው ይሆን? ከኮሪያ ልሳነ ምድር እስከ ዩናይትድ ስቴትስ አሜሪካ እየተጠየቀና እየተተነተነ የሚገኝ ጥያቄ ነው። የሰሜን ኮሪያ ፍጹማዊ መሪ ኪም ጆንግ ኡን የለም ለአይን ለጆሮ። ኪም ጆንግ ኡን አገሬ ኪሞች የሆነችውን ሰሜን ኮሪያ የተረከባት የአባቱ ኪም ጆንግ ኢል ሞትን ተከትሎ በፈረንጅ 2011 በኢትዮጵያ 2004 ዓ.ም. ነበረ። በ28 ዓመቱ ወደ ሥልጣን የተጠራው ኪም ጆንግ ኡን በአያቱና በአባቱ መንገድ ያችን አገር በብረት ጡጫ ሰጥ ለጥ አድርጎ መግዛት ለመቀጠል ምን ያህል ብቁና ዝግጁ መሆኑን ለማሳየት ብዙ አልፈጀበትም ነበረ። አፍቃሪ ቤጂንግ የሆኑትን አጎቱን ጃንግ ሶንግ ታይክን ለማስገደል አፍታ አልፈጀበትም። ዘግይቶም ከዓመታት በኋላ ግማሽ የሥጋ ወንድሙን ማሌዥያ ውስጥ ኤጀንቶቹን ልኮ እንዳስገደለ ይታመናል። የ36 ዓመቱ ኪም ጆንግ ኡን እሱ ድንገት ሰበር ቀንጠስ ቢል በእሱ እግር ሥልጣን ላይ ጉብ ሊሉ የሚችሉ የደረሱ ልጆች የሉትም። የሕፃናት አባት ነው። ባይሞትም የአልጋ ቁራኛ የሚያደርግ የሚያሽመደምድ ችግር እንደገጠመው ግን ብዙዎች ያምናሉ። ከቀዶ ጥገና ጋር በተያያዘ ባለፈው በአያቱ 108ኛ ዓመት ክብረ በዓል ላይ አለመገኘቱ ሞቶ ነው እንጂ ይሄ እንዴት ሊሆናል የሚል ጠንካራ እምነት አሳድሯል። ባይሞት እንኳ ኪም ጆንግ ኡን ስንኩል ሆኗል ብሎ ያምናሉ። የአገሪቱ መስራች የኪም ኢል ሱንግ ልደት የራሷ የሰሜን ኮሪያ ልደት ነውና ኒውክሌር ታጣቂ በሆነችዋ ባህታዊት አገር ከመጋረጃ በስተጀርባ የሥልጣን አንጃ ተፈጥሮ ተቀዳድመው ይሆን? ማን ነው ከዚህ ሁሉ አስጨናቂ ዝምታ በኋላ ከመጋረጃ ጀርባ ገበናውን ሸፋፍኖ አለን እኛ ነን ብሎ ራሱን የሚያስተዋውቅና የኒውክሌር ቁልፉን የሚጨብጥ የሚለው ስጋትና ጉጉት ዋሽንግተንን፣ ሶልን፣ ቶኪዮን ክፉኛ ያተራምሳቸዋል። ቤጂንግ ሁኔታውን እንደ መልካም ዕድል ነው እያየች ያለችው። ምናልባት የኪም ጆንግ ኡን ነገር መላም የለው ብላ ካመነች ቻይና በእገዛም ሆነ በእርዳታ ሰሜን ኮሪያን መዳፏ ውስጥ ከማስገባት ወደ ኋላ እንደማትል ፍንጮች አሉ ብለው ብዙዎች ያምናሉ። የተሳካላት እንደሆነ አሜሪካንን ከኮሪያ ልሳነ ምድር አብራ በሁለቱ ወዳጆቿ በጃፓንና በደቡብ ኮሪያ መሃል ሰተት ብላ ትገባለች። በጀርባ በኩል ወደ ጃፓን ባህር ትወጣለች ማለት ነው። ይሄ ደግሞ ሴኡልን፣ ቶኪዮና ዋሽንግተንን የመሳሪያ ምላጭ የጨበጠው ያክል ትንፋሻቸውን ዋጥ አድርገው አድፍጠው እንዲከታተሉ ያስጨነቃቸው ነው። ቻይና አይደለም ኪም ጆንግ ኡን ተሰናክሎ ቀርቶ አለሁ ምንሆንኩና ብሎ ወደ ሥልጣን ቢመለስ እንኳ ከአሁን በኋላ ግንኙነቷን በእጥፍ በማሳደግ የዛች አገር አቃፊና ደጋፊ በመሆን የአካባቢውን መልክዓ ፖለቲካ የመለወጥ አቋሟ ጥርጣሬ ውስጥ የሚገባ አይደለም ይላሉ። የቻይና ኮሚኒስት ፓርቲ ጊዜው አሁን ነው ብሎ ሰዓቱን ማየት ጀምሯልና። ከቻይና ጋር እምብዛም ነው የሚሰኘው ኪም ጆንግ ኡን የእሷን የቅርብ ሰው አጎትየውን ጃንግን ካስገደለ በኋላ የቅርብ ሩቅ ሆና ኖራለች ቤጂንግ። አሁን ከሰሜን ኮሪያ ጋር የቤተ ዘመዱ ይታያል ጉዱ ብላ የምትጨፍርበት እውነተኛ የፖለቲካ ድግስ እንደመጣ ቻይና ተሰምቷታል ነው የሚሉት።
ከኪሞች ቤተሰብ ሥልጣን ለመረከብ አሁን የቀረችዋ የኪም ጆንግ እህት ብቻ ናት። አስገራሚዎቹ የሰሜን ኮሪያ እንደ ብረት የደደሩ ጽኑ መሪዎች እሷን ወደ ሥልጣን አምጥተው ከኪሞች ወገን የሆነች አራተኛዋን ኪም ሊያስተዋውቁን ይሆን ብለው ደግሞ በጉጉት የሚጠብቁ አሉ። ፍጹማዊት መሪ ብለው ሊሰይሟት ይችላሉ። እነሱ ምን ይሳናቸዋል ይላሉ ዜና ጸሐፊዎች። ይህ ኢትዮጵያን ዲጄ ዜና ነው።